ሁለት ነገሮችን፣ ትልልቅ ነገሮችን ማሳካት ችያለሁ። አንደኛ፣ በ social media የማሳልፈው ሰዓት በአብዛኛው በትክክል ለሚጠቅመኝ ነገር የሚውል አልነበረም። ራስ entertain ማድረግ ክፋት የለውም። ነገር ግን የዛን ያህል ጊዜን እጅግ በጣም በሚወስድ መልኩ መሆን አለበት ብዬ አላምንም። ያ የሆነበት ምክንያት ምንድነው? Social media ላይ ስራ መስራት እንደምችል የማውቀው ታሪክ ስላልነበር። ሁለተኛ ነገር ደግሞ አላማዬ የማስበው ነገር ራሴ እችላለሁ ብዬ የማስበው እጅግ limited የሆነ ነገር ነበር። ራስን ማሸነፍ፣ ጥሩ ስራ መያዝ፣ ለቤተሰብ መትረፍ። ከዛ የበለጠ ግን ለወገን መትረፍ፣ ለሀገር ማሰብ የሚቻልም ነው ብዬ አላምንም። ምክንያቱም የሚኖረን ገቢ ሊኖረን የሚችለው ነገር ስለሚታወቅ ማለት ነው። እና በአሜሪካን ሀገር 10 ዓመት ከኖርኩ በኋላ ነው የ digital business ን መማርና ማወቅ የቻልኩት። እና I wish ከዛ በፊት ማወቅ ብችል ኖሮ፣ ግን እድሉም አልነበረኝም፣ አጋጣሚውንም አላገኘውም። ነገር ግን ባገኘሁት አጋጣሚ እጅግ በጣም busy በሚባለው፣ እንግዲህ busy ብለን ራሳችንን የምናስቀምጥበት level ይታወቃል፣ እና ሕፃን ልጅ ኖሮኝ እንደገና የ full time ተማሪ በሆንኩበት ጊዜ ነው የማስታወቂያ የማየት እድል የገጠመኝ። እና የወሰንኩት ግን ውሳኔ ምንድን ነው? የፈለገ ነገር ቢሆን entertain ለማድረግ social media ላይ ለማጥፋት ጊዜ አጥቼ አላውቅም። የቱንም ያህል busy ብንሆን እንዋሽ ካላልን በስተቀር። እና ያንን ጊዜ በተግባር የሚሰራ ስራ አግኝቼ ራሴን ማሻሻል ከቻልኩኝ why not፣ እንቅልፍ ሰዓቴን ስለምን አልቀንስም ብዬ ነበረ የጀመርኩት። እና እግዚአብሔር ይመስገን እጅግ በጣም ደስ ብሎኝ እየሰራሁ ነው ያለሁት። ሁለት ታላቅ ነገሮችን አሳክቻለሁ። ጊዜን በአግባቡ መጠቀም፣ የ deserve አደርገዋለሁ ይመጥነኛል የምለው ነገር ደግሞ ድሮ ከማስበው ጋር እጅግ አንሶ ስላገኘሁትኝ አሁን ግን I deserve more እንድል ሆኛለሁ። ምክንያቱም መስራት መለወጥ እንደሚቻል በደንብ አይቻለሁ። ነገር ግን መስራትና መለወጥ ስለፈለግን ብቻ አይደለም። የእውነት ጊዜ መስጠት ያስፈልገናል። የምንነሳበት አላማ በደንብ ያስፈልገናል። Committed መሆን መቻል አለብን። እና አላማ ያለው ሰው ገንዘቡን invest አድርጎ ቢዝነስ ከጀመረ እንደ ማንኛውም ቢዝነስ ትክክለኛ ቆራጥ የሆነ ውሳኔና ሰዓት ሰጥቶ መስራት ይጠይቃል። ይሄ ቢዝነስ ልዩ የሚያደርገው ደግሞ እያንዳንዳችን በፈለግነው ሰዓት በፈለግነው schedule ራሳችን አለቃ አድርገን መስራት መቻል እስከቻልን ድረስ የምንሰራው መሆኑ ነው። እና እንግዲህ ለማታውቁኝ እስከዳር ታደሰ እባላለሁኝ። የ digital business mentor ና coach ነኝ። ላለፉት 2 ዓመት በስኬት የሰራሁትን ስራ አሁንም በርካቶች ሰዎች የሚጠቀሙበት፣ ከዚህም የበለጠ community ያችን በጣም እንዲጠቀምበት የማስበው ኢንዱስትሪ ላይ ነኝ። እና መስማት ማወቅ የሚጎዳን ነገር ስለሌለ አሁንም ቢሆን እጅግ interested የሆናችሁ መስራትና መለወጥ አላማችሁ የሆኑ ሰዎች እድሉ እንድትጠቀሙበት ለመጋበዝ ነው የመጣሁትኝ። ምንም አይነት ጥያቄ ቢኖራችሁ፣ መቼም በ2 ዓመት journey ተጠይቆ ያልመለስኩት ጥያቄ ያልተጠየቀም ጥያቄ አለ ብዬ አላስብም እና የምትፈልጉትን ጥያቄ inbox አድርጉልኝ። የ registration link ኡን ተከትላችሁ የ business presentation ኡን ከሰማችሁ በኋላ የፈለጋችሁትን ጥያቄ እንድጠይቁኝ recommend አደርጋለሁ። መልካም እድል፣ መልካም ጊዜ። እድሉን ተጠቀሙበት።